አንድ article በ Foreign Policy Report የተጻፈ article ነበር። "Christian nationalism is tearing Ethiopia apart"፣ የክርስቲያናዊ ብሔርተኝነት ኢትዮጵያን እየበታተነት ይሆን ወይ የሚል አይነት እንድምታ ያለው ሰፋ ያለ ጥናታዊ ጽሁፍ ቀርቧል። እሱንም አንስተን የምንወያይበት ይመስላል የሚሆን።
Foreign Policy የሚለው የሃይማኖት መሰረት ያደረገ ብሔረተኝነት፣ በተለይ ክርስቲያናዊ ብሔረተኝነት ነው ያለው። ክርስቲያናዊ ብሔረተኝነት ኢትዮጵያ ላይ ችግር እየፈጠረ ነው፣ ኢትዮጵያን እየበታተናት ነው የሚል ነገር ነው የተነሳው። በጣም አስገራሚ ነው። ማለት በተለይ በሀገራችን context የተለመደ አይደለም። ለሀገር መበታተን ይሄን የክርስቲያናዊ ብሔረተኝነት እንደ ምክንያት ሲቀርብ፣ በእርግጥ በእኛ በኩል ብዙ ጊዜ ያሉ ችግሮችን ስናነሳ ነበር። እቺ ሀገር እንደው የምትበታተንም ከሆነ የሚበታትናት ይሄ ብሔረተኛ፣ በኢትዮጵያ ብሔረተኝነት ስም የሚንቀሳቀስ ነገር ግን የኢትዮጵያ ብሔረተኛ ያልሆነ አካል ነው ስንል የነበረበት ሁኔታ አለ። እንግዲህ ይሄንን ነገር የተመለከቱ የውጭ ሀገር ተመራማሪ ናቸው እንግዲህ በዚህ ጉዳይ ላይ ሰፋ ያለ ጽሁፍ የጻፉት። እንግዲህ ጸሐፊው ለበርካታ ዓመታት ኢትዮጵያን የሚያውቁና በኢትዮጵያ ዙሪያ የተለያዩ ጥናቶችን ሲያደርጉ የነበሩ ተመራማሪ ናቸው።
አዎ፣ እንትኑ በጣም ከዚህ በፊት ከተለመዱት አገላለጾች በጣም ድፍረት በተሞላበት መልኩ፣ ድፍረት በተሞላበት in a sense እንትኑ ትክክል አይደለም በሚል ሳይሆን ድፍረት ያልኩት በእንደዚህ አይነት ግልጽ በሆኑ አገላለጾች ሲገለጹና ሲጻፉ ብዙ ጊዜ አታይም። በሆኑ ነገሮች ሲሸፋፈኑ ምናምን ነው። እና እኚህ ጸሐፊው ያው አንድሪው ዲኮርት ምናምን የሚባለው ተመራማሪው በጣም ግልጽ በሆነ እና ለብዙ ዓመትም ኢትዮጵያ ለ2 decade ም እንዳጠናና እንደ ሃይማኖትም ተመራማሪ የሚሰማውን ነው የገለጸው። እና ከታሪክም አኳያ አሁን ካለውም ሁኔታ ከደርግም ጊዜ ከሁሉንም የኢትዮጵያ የምትባለው ሀገር ከተጀመረች ደግሞ ከኢዛና ጀምሮ ያለውን ሁኔታ እንዴት ሃይማኖት ወደ በትረ ስልጣን ስልጣን ያመነ ምንድን ነው የሚለው እና በአህመድ ጊዜም በጠቅላይ ዘመን በኢትዮጵያ ጥንታዊ የክርስትና ኢምፔሪያሊዝም እያንሰራራ ስለመሆኑ፣ ይህ ጥንታዊ ራዕይ ኢትዮጵያን አንድ ለማድረግ እና መለኮታዊ ክብሯን ለመመለስ ያው ቃል የገባ ቢመስልም ነገር ግን ኢትዮጵያን እያፈራረሰ ለከፋ ስቃይ እየዳረገ ይመስላል በሚል ነው ራሱ እንትኑ የሚጀምረው። እና ከዛም በኋላ ኢዛናም ከ320 እስከ 360 በነበረበት ጊዜ 330 ላይ ምናምን አካባቢ ወደ ክርስትና እንዴት እንደመጣ፣ ከዛ በኋላ ክርስትና እምነትን የስልጣኑ ማራዘሚያና ስልጣኑ ላይ ክርስትናን ያው እምነትን የኢየሱስ አገልጋይ ነኝ ብሎ እንደቀጠለ፣ ከዛ ጊዜ ጀምሮ ክርስትናን እና ስልጣኑን አብሮ ወደ የተቀረው ኢትዮጵያ የማስፋፋት እና የኢትዮጵያ ኢየሩሳሌም የሚባሉት እነ ጎንደር እና ወደ ላሊበላ እንዴት እንደሄደ፣ ከዛም ደርግ እንዴት መጥቶ ወደ ሶሻሊዝም ሀገሪቱን እንደወሰዳት፣ ከዛም ኢህአዴግ ከመጣ በኋላ ደግሞ በተሻለ መልኩ at least secularism ን እንዳቀነቀነ፣ እነ ዶክተር አብይ ደግሞ ሲመጡ prosperity ሃይማኖታዊ አጀንዳን በምን መልኩ ይዘውት እንደመጡትና ሀገሪቱ ላይ እየተገበሩት እንደሆነ የሚያትት፣ ከዛም በዚህ በተፈጠሩት ሂደቶችም ያው እሱ እንደውም ያስቀምጠዋል፣ የኢትዮጵያን ሃይማኖት ታሪክ መረዳት የኢትዮጵያን ግጭቶች ውስብስብነትና የዛሬውን የሰላም ተስፋ ለመረዳት ወሳኝ እንደሆነ ሀገሪቱ የእንትንን ያመጣል፣ የ census ኡን 98% of Ethiopia religion በጣም very important እንደሆነ ለኢትዮጵያ እንትን የኢትዮጵያን የበፊቱን የህዝብ ቆጠራም ወስዶ 43% ክርስቲያን እንደሆነ፣ 33% 18% ጴንጤ መሆኑን ይገልጽና 98% ኡ ሃይማኖት ያለው ሰው እንደሆነ እና ሃይማኖትን ችላ ማለት እንደማይገባም እና ሃይማኖትንም ደግሞ ለስልጣን power መጠቀም፣ እንደውም እዛ ላይ የሚጠቅሰው አንድ ሰለሞን ደሬሳ ምናምን የሚባል አለ። እንትኑን step ኡን ተሳስቼ ይችላል፣ ያው ማስታውሰውን ቶሎ ቶሎ እንትኑ እያየው እንትን ከምል ለማለት ነው።
የተናገሩትን ነገር habit እንደሆነ፣ ስልጣንን በኃይል እየተጠቀሙ መሄድ እና ማስገበር የሁሉም ስልጣን ላይ የመጡ ኃይሎች የ African Union human right ምናምን chairman የነበረን ሰው ጠቅሶ የሚገልጽበት ሁኔታ ላይ ነው። እና የኢትዮጵያ ትንታኔዎች ብዙውን ጊዜ ሃይማኖትን ያገለሉ ወይንም ችላ ይላሉ። ነገር ግን በግምት 98% የሚሆኑ ኢትዮጵያውያን ሃይማኖት ለእነሱ በጣም አስፈላጊ ነው እንደሚሉና ይሄንን ገልጾ ይህንን መረዳት conflict ኦችን ለመፍታት ያለውም አማራጭ ምን ያህል ክፍት እንደሆነም የሚዘረዝርበት ሁኔታ ነው ያለው። እስኪ በመሀል በመሀል
አጠቃላይ ግን ምንድን ነው ማለት አንድሪው ዴኮርት ነው የሚባለው ጸሐፊው እና ይሄ የክርስቲያናዊ nationalism ምን እንደሚመስልም የገለጸበት ሁኔታ አለ። እና ያ እሱ የገለጸው የክርስቲያናዊ nationalism መልክ ያው እኛም ያየነው ነገር እና በየጊዜው ስንተችበት የነበረ ጉዳይ ነው። ለምሳሌ ከጦርነቱ ጋር ተያይዞ ጦርነቱን ሲያፋፍም የነበረው እኮ ቤተክርስቲያን ነው። እናም የዚህ ቤተክርስቲያኑ ሃይማኖቱንም የራሱን nation national interest ም ሁለቱንም አቀላቅሎ ነው ህዝቡን እየባረከ ምናምን ነው ሲልካቸው የነበረው። እና ህዝቡን እየባረከ ፋኖ ራሱን እኮ እንደ የክርስቲያን ጦር አድርጎ ቢመለከት እኮ ነው ፋኖ ማለት አንዳንድ ነገሮች እንዲህ የግድ ስለሆነ እንደዚህ ወሎ አንዳንድ እስላሞች አሉ ምናምን እዚህ አካባቢ ከጦርነቱም አስገዳጅ ሁኔታ የተወሰኑ ሙስሊሞችም mobilize እንዲደረጉ መደረጋቸው እንዳለ ሆኖ ግን አብዛኛው ፋኖ ራሱን የክርስቲያን ጦር አድርጎ የሚመለከት ነው። ይሄ ፋኖ አሁን እንግዲህ ቅድም በኋላ የምንመለከተው አለ፣ ህዝብ ከመኪና ላይ አውርዶ የሚረሽነው ፋኖ ማለት ነው። ይሄ ፋኖ እኮ ራሱን የሚጠራው በምን አይነት ስም ነው? የሚኒሊክ ምናምን ዘመቻውን ራሱ ሚኒሊክ ዘመቻ የሚለው ነው። ሚኒሊክ ምንድን ነው የሚያስታውሰን? ሚኒሊክ የሚያስታውሰን እሱ የሚገልጸውን ይሄ imperial የሆነውን religion እና nationalism የተደባለቀበትን የ imperial ዘመን ነው የሚያስታውሰው። እና ያንን ነው legacy ይዘው ነው እነዚህ ሰዎች እንትን እያሉ ያሉት። እና ማለት በተለይ የኢትዮጵያን ፖለቲካ በደንብ ለሚከታተል ሰው ይሄ የ nationalism ይሄ ክርስቲያናዊ የሆነው ብሔረተኛ አካሄድ ሀገሪቱን በጣም serious የሆኑ ችግሮች ውስጥ እየጨመራት እንደሆነ የምንመለከተው ነው። ያው በተግባር በተለያዩ አይነት መንገዶች ነው ራሱን እያሳየ ያለው። ማለት ከትግራይ ጋር የተደረገው ጦርነት አለ። እንደዚሁም በተለያዩ minority ዎች ላይ የሚወስዳቸው እርምጃዎች አሉ። ለምሳሌ ሙስሊሞች ላይ፣ ቅማንቶች ላይ፣ እንደዚሁም ደግሞ ጎረቤት የሆኑ ሀገሮች እንደነ ቤንሻንጉል እንደዛ እንደዛ አካባቢ ላይ የሚወስዳቸው እና የሚወስዳቸውንም እርምጃዎች motivate የሚያደርግበት መንገድ ብዙ ጊዜ ምንድን ነው ይሄ ክርስቲያናዊ ብሔረተኝነትን መሰረት ያደረጉ argument ኦችን ነው ይዞ እየሄደ አሰቃቂ የሆኑ ኢሰብአዊ ድርጊቶችን እየፈጸመ ያለው። እና ይሄ በጣም clear የሆነ ነገር ነው። በጣም አስገራሚ የሆነው ነገር ከዚህ ጋር ተያይዞ ምናልባት እንደው ቶሎ እንድንሄድ ብዬ ነው። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፋ ኡመር ይህንን ነገር ተቃውሞ ያወጡት የ text በጣም በጣም ሲገርመኝ ነበር። ምክንያቱም ይሄ ኢትዮጵያ በአሁኑ ሰዓት ሙስሊሞች የተለያዩ ነገሮችን እያደረጉ፣ አደባባይ ላይ ኢፍጣር እያደረጉ፣ የቁርአን ውድድር እያደረጉ እንዴት እንደዚህ ማለት ይቻላል? ሁለቱ የሚያስኬዱ ናቸው ወይ የሚል ነገር መጽሐፉ በጣም ሲገርመኝ ነበር። እና መጀመሪያ strike ያደረገኝ ነገር ሙስጠፋ ኡመር ይሄንን article አንብቦታል ወይንስ አርስቱን ብቻ አይቶ ነው እንደዚህ አይነት አስተያየት ሰጠው የሚለው ነገር ነው ጭንቅላቴ ላይ የገባው። እና ለምን ይሄንን article ከሙስሊም ክርስቲያን conflict አውድ እንደቀረበው ለእኔ ግልጽ አይደለም። ምክንያቱም ጽሁፉን የተመለከትን እንደሆነ የሚቀርብበት አውድ ያ አይደለም። In fact ብዙ ጊዜ ስትመለከት እንደውም ሙስሊሙ collateral damage ነው። በዚህ ክርስቲያኖች የተለያዩ domination ኖች dominate ለማድረግ በአንድ በኩል አንዱ በ imperial ዘመን የነበረውን ኃይል ለመመለስ የሚያደርገው ጥረት፣ በሌላ በኩል ደግሞ አዲስ የመጣና flourish እያደረገ ያለ አሁን ያለውን power ተጠቅሞ dominate ለማድረግ የሚያደርጉ በነዚህ መካከል ያለው Spinning በእነዚህ ሁለቱ መካከል ያለው ግጭት ነው ይሄንን ነገር መጨረሻ ላይ ወስዶ ወስዶ ወደ ሀገር መፍረስ ሊያደርስ ይችላል የሚል assessment። እና ይሄ አሁን ሙስሊሙ አገኛቸው የሚባሉ ሰላት መስገድ፣ እንደዚህ ማወዳደር ምናምን፣ የቁርአን ውድድር፣ እነኚህ ሁሉ በእነዚህ ሁለቱ መሳሳቦች መካከል የሚፈጠሩ ክፍተቶች ናቸው ለዚህ ነገሮች በሙሉ ምክንያት የሆኑ። እና ይህንን ነገር ማስተንተን የሚበቃ እውቀት እንዳለው ምንም ጥርጥር የለኝም። ግን ለምን በዚህ በአጭርና ማለት እንትን እንደተመለከተው በጣም ገርሞኛል። ደግሞ ችኮላው በጣም የገረመኝ ማለት ምልህ ለምሳሌ ሙስሊሞች ላይ በጎንደር ሙስሊሞች ላይ የደረሰውን ነገር በጣም ሁላችን የምናውቅ እጅግ በጣም ዘግናኝ የሆነ ነገር ነው የደረሰባቸው። ነገር ግን ስለዛ ጉዳይ ምንም የተናገረው ነገር የለም። ምንም ነገር የተናገረው ነገር የለም። In fact የክልሉ የፖሊስ አዛዥ ይህንን ነገር ተቃውሞ በመናገሩ እሱ ላይ እንዳኮረፈ ሁሉ አንዳንድ ዘገባዎች የወጡበት ሁኔታ አለ። እና አሁን ግን በጣም ቸኩሎ ለማንበብ እንኳን ጊዜ ሳይኖረው እንደዚህ አይነት ነገር ይዞ መውጣቱ በጣም አስገራሚ ሆኖ ነው ያገኘሁት እና really አሳዛኝ ነው ማለት።
ታማኝነቱን የመግለጽ እንትን ነው።
ታማኝነቱን መግለጽ እንዳለበት የሚያስገድደው ነገር ምንድን ነው? ማለት እንደዚህ የሚያስገድደው ካለ በጣም አሳዛኝ ነገር ነው።
ምንም ነገር የለም። ጽሁፉና እንትኑ ፍጹም እንዳልከው የሚገናኝ አይደለም። የሰጠው አስተያየት ግን እንደው ማንም ሳይቀድመኝ እንትን ልበል አይነት ነው እና ትንሽ እኔንም አስገርሞኛል።
ትንሽ ትንሽ ማለት በተለይ ብዙ ተስፋ ነበር ከእንደሱ አይነት ሰው፣ ምን ብዙ experience ም አለው፣ ከብዙ ችግሮች አልፏል ምናምን ምናምን። እና በተለይ Intelligentsia የሚባለውን ቡድን እንትን አድርጎ really የአካባቢውን የዛ እንትንም አልፎ በአጠቃላይም ብዙ በሀገር ደረጃ ብዙ ነገር ሲጠበቅበት የነበረ ሰው ነው። እና ራሱን በዚህ ደረጃ ዝቅ አድርጎ የካድሬ ሚና መጫወቱ ትንሽ አሳዛኝ ሆኖ ነው ያገኘነው።